ምዕራፍ 18፣ ድብቁ አእምሮ ፍርሃትን ያስወግዳል። ከተማሪዎቼ አንዱ አባል በሆነበት የሙያ ማህበረሰብ ስብሰባ ላይ ንግግር እንዲያደርግ ይጋበዛል። ይህ ሰው በመቶዎች የሚቆጠሩ ያውም በሙያቸው አንቱ የተባሉ ሰዎች ፊት መቆሙ በራሱ ሲያስብ በፍርሃት ይብረከረካል። አዎን፣ ድብቁ አእምሯችን በሌሎች አስተያየት ይጠቃል። አእምሯችሁን ዘና አድርጋችሁ ስታስቡ በንቁ አእምሯችሁ የምታስቧቸውን ነገሮች በድብቁ አእምሯችሁ ውስጥ ይቀረጻሉ። እነዚህን ዘሮች ወይንም ሐሳቦች በዚህ አእምሮ ክፍል ውስጥ ሲቀመጥ ቀስ በቀስ እያደጉ ይሄዱና መረጋጋትና ሰላምን ያጎናጽፋሉ። የሰዎች ቁጥር አንድ ጠላት ፍርሃት ነው። ከህመም፣ ከውድቀትና ከእርስ በርስ ግንኙነት ጀርባ ፍርሃት አለ። በሚሊዮን የሚቆጠሩ ሰዎች የተለያዩ ነገሮችን ይፈራሉ። ያለፈውን ይፈራሉ። የወደፊቱን ይፈራሉ። እርጅናን ይፈራሉ። ክብደትን ይፈራሉ። ሞትን ይፈራሉ። ሆኖም ፍርሃት ምንም ሳይሆን በአእምሯችን ያለ ሐሳብ ነው። ይህ ማለት ደግሞ የራሳችንን ሐሳብ መፍራት ማለት ነው። አንድ ሕፃን የዕድሜ እኩዮቹ አልጋ ስር ያለ ጭራቅ ጨለማ በሚሆንበት ሰዓት እንደሚበላው ሲነግሩት በፍርሃት ይዋጣል። ይሁንና ወላጆቹ መብራት አብርተው የተባለው ነገር እንደሌለ ሲያሳዩት ፍርሃቱ በመጠኑ ይለቀዋል። በአእምሮ ውስጥ ካለው የተሳሳተ አስተሳሰብ ይፈወሳል። እርግጥ ይህ የሚፈራው ነገር በእውን ዓለም በተመሳሳይ ሁኔታ የብዙዎቻችን ፍርሃት መሰረት የሌላቸው ወይም ፈጽሞ ከእውነት የራቁ ነገሮችን ነው። ታላቁ የ19ኛው መቶ ክፍለ ዘመን ፈላስፋ ገጣሚ ራልፍ ዋልዶ ኤመርሰን ለማድረግ የምትፈሩትን ነገር አድርጉት፣ ይህን ስታደርጉ ፍርሃት ጨርሶ ይጠፋል፣ ይሞታል በማለት ተናግሯል። እኔም በአንድ ወቅት ገለጻ ለማድረግ ተማሪዎች ፊት ስቆም ፍርሃት ይሰማኝ ነበር። ሁኔታውን ገና ሳስበው ጀምሮ ፍርሃት ፍርሃት ይለኛል። ሆኖም ይህንን ፍርሃት መቋቋም ባልችል ኖሮ ዛሬ ይህን መጽሐፍ ማዘጋጀት አልችልም ነበር። ስለ አእምሯችን ተግባራት የተማርኳቸው ያሰብኳቸው ነገሮች ከሌሎች ሰዎች ሐሳብ ጋር ለመለዋወጥ ያደረግኩት ነበር። ይህንን ፍርሃቴን ለመቋቋም የቻልኩት የኤመርሰንን አባባል በሕይወቴ ውስጥ በመጠቀሜ ነው። ውስጤ በፍርሃት እየተተራመሰ አድማጮቼ ፊት ቆሜ ተናገርኩ። ቀስ በቀስ ፍርሃቴ እየተወገደ መጣ። በዚህም ተዝናንቼ ደስ እያለኝ ለመናገር ቻልክ። እንደውም ጭራሽ ንግግር የማደርግበት ቀን እየናፈቀኝ መጣ። የምፈራውን ነገር አደረግኩት። በመጨረሻም ከላይ ላይ ለቆኝ ሄደ። በውስጣችን የሚሰማን ፍርሃት መቆጣጠር እንደምንችል ራሳችንን እናሳምነው። ከመጣና ውሳኔ ላይ ከደረስን ድብቁ አእምሯችን የተከማቸውን ኃይል እንዲያወጣ እናደርገዋለን። መድረክ ላይ የመውጣት ፍርሃትን ማስወገድ። ቀደም ባሉ ምዕራፎች ውስጥ ባጋጠማት መድረክ ላይ የመውጣት ፍርሃት የተነሳ ሙያዋ አደጋ ላይ ወድቆ ስለነበር ወጣት የኦፔራ ዘፋኝ ጃኔት ለኦፔራ ዝግጅት ልምምድ በተጠራችበት ወቅት በጣም ከመፍራቷ የተነሳ ይህ የመጨረሻ እድሏ እንደሆነ አድርጋ ነበር የገመተችው። ጃኔት በአንድ ባዶ ክፍል ውስጥ አካሏንና አእምሮዋን ዘና አድርጋ በመቆም ፍርሃቷን ለመቆጣጠር ሞከረች። ከዚህ በኋላ ድብቁ አእምሯ ውስጥ የተሰነቀረው የፍርሃት ስሜትን ለመቆጣጠር በጣም በቆንጆ ሁኔታ እዘፍናለሁ፣ የተረጋጋውና በራሴ የምተማመን ሴት ነኝ በማለት ለራሷ በዝግታና በስሜት ተናገረች። በእያንዳንዱ ጊዜ እነዚህን ቃላት ከ5 እስከ 10 ጊዜ ደጋገመች። ከአንድ ሳምንት በኋላ የመተማመን ስሜት፣ የመረጋጋት ስሜት ተሰማት። በመጨረሻ የፈተናዋ ቀን ደረሰ። በጥሩ ሁኔታም አጠናቀቀች። እናንተም ይህንን ዘዴ ለራሳችሁ ታማኝ ሆናችሁ ከልባችሁ ካከናወናችሁ ፍርሃት ለቋችሁ እንደሚሄድ የተረጋገጠ ነው። በፈተና መውደቅን በጣም መፍራት።
ብዙ ጊዜ በአቅራቢያዬ የሚገኙ የዩኒቨርሲቲ ተማሪዎች ወደ እኔ ዘንድ ይመጣሉ። የብዙዎቹ ችግር ተመሳሳይነት ያለው ሲሆን ራሳቸው የሚፈጥሩት የመርሳት ችግር ነው። ሁሉም የሚነግሩኝ ተመሳሳይነት አለው። በፈተና አዳራሽ ውስጥ ተቀምጬ መልስ መስጫ ወረቀት ላይ እንዳፈጠጥኩ ሰዓቱ ይሄዳል። አእምሮዬ ምንም ነገር ለማስታወስ ያቅተዋል። ሆኖም ውጪ ከወጣሁ በኋላ የብዙዎቹን ጥያቄ መልስ የማውቅ ሆኖ አገኘዋለሁ ይሉኛል። ብዙዎቻችን እዚህ ጋር የሚመሳሰል ችግር ገጥሞ ሊሆን ይችላል ብዬ እገምታለሁ። ይህ ችግር ከድብቁ አእምሮ ሕግ ጋር ተያያዥነት ያለው ነው። ይኸውም እነዚህ ተማሪዎች ሳነጋግር የተረዳሁት ነገር ብዙዎቹ በፈተና መውደቅ በጣም ከመፍራታቸው የተነሳ አብዝተው ይጨነቁበታል፣ ትኩረትም ይሰጡታል። በዚህም የተነሳ ድብቁ አእምሯቸው የፈሩትን ነገር እንዲደርስባቸው ተሞክሯቸው እንዲሆን ያደርጋል። ውድቀትን መፍራት በራሱ ያን ነገር እንዲደርስብን የሆነ አስተዋጽኦ አለው። በኃይለኛ ፍርሃት ስሜት ውስጥ የተከበቡ ሐሳብ በድብቁ አእምሯችን ውስጥ ለረጅም ጊዜ ይቀመጣል። በሌላ አገላለጽ ድብቁ አእምሯችን ውድቀትን እየለመነው ነው ማለት ነው። በፈተና ቀንም ሲያጠኑ የከረሙት ነገር ሁሉ ተረስቶ አእምሯቸው ባዶ ይሆናል። የዚህም መፍትሄው ሰውነትን ዘና ማድረግና በተረጋጋ ሰላማዊ ስሜት ውስጥ በመሆን በራስ መተማመን ስሜት እንዲሰማን ማመን ይገባል። የውሃ ፍርሃት። የ10 ዓመት ሕፃን እያለሁ ድንገት በአንድ የመዋኛ ገንዳ ውስጥ ወደቅኩ። ነፍሴን ለማትረፍ የቻልኩትን ያህል ብታገልም ዋና ስለማልችል እየሰመጥኩ መጣሁ። በወቅቱ የተሰማኝ ስሜት አሁን ድረስ ከህሊናዬ አልጠፋም። አየር ለመሳብ ስሞክር ውሃው ወደ አፌና አፍንጫዬ ይገባል። በመጨረሻም አንድ ወጣት ተመልክቶኝ ወደ እኔ ዘንድ ዘሎ ገባ። ከውሃ ውስጥ ጎትቶ አወጣኝና ነፍሴንም አተረፋት። ይህ ክስተት ድብቁ አእምሮዬ ውስጥ ታትሞ ቀርቷል። በዚህም የተነሳ ለዓመታት ውሃ እንደፈራው ኖርኩኝ። ይህ ችግሬን ለመፍታት አንድ ቀን በዕድሜ ጠና ወዳሉ ታዋቂ የስነ ልቦና ባለሙያ ዘንድ አመራው። ወደ መዋኛው ስፍራ ሂድ አሉኝ ሽማግሌው። ከዚያም ውሃውን ትክ ብለህ ተመልከተው። ሁለት የሃይድሮጅንና አንድ የኦክስጅን አተም የተገነባ ውህድ እንጂ ሌላ ምንም ነገር አይደለም። ምንም ግንዛቤ ሆነ የራሱ ፈቃደኝነት የለውም። አንተ ግን እነዚህ ሁለት ነገሮች ሁሉ አሉ። ጭንቅላቴን በማስማማት ግራና ቀኝ አወዛወዝኩ። ውሃውን አንድ ጊዜ ምንም ነገር ማድረግ እንደማይችል ከተገነዘብክ በኋላ ድምፅህን ከፍ አድርገህ እንዲህ በል። በአእምሮዬ ልዩ ኃይል እበልጥሃለሁ፣ እቆጣጠርሃለሁ በል። ከዚያም በኋላ ወደ ውሃው በዝግታ ግባ። የውሃ ዋና ስልጠናም ጀምር። ሽማግሌው እንዳዘዙኝ አደረግኩ። የአእምሮዬን ባህሪ በመቀየሬ ድብቁ አእምሮዬ በራስ መተማመን ስሜት ጥንካሬና እምነትን አላበሰኝ። ፍርሃቴን በማስወገድ ውሃውን በቁጥጥሬ ስር ማድረግ ቻልኩኝ። አሁን ፍርሃቴ ሁሉ ቀርቶ በየቀኑ ጧት ጧት ዋኛለሁ። እናንተም የኔ አይነቱ ችግር ካለባችሁ ውሃውን መቆጣጠር እንደምትችሉ እምነት ይኑራችሁ። ውሃው ፈጽሞ እናንተን ሊቆጣጠራችሁ አይገባም።
ማንኛውንም አይነት ፍርሃትን ለመቋቋም የሚረዳ ዘዴ። ቀጥሎ በሺዎች የሚቆጠሩ ሰዎችን ያስተማርኩትን ፍርሃትን ለመከላከል የሚረዳ ዘዴ አቅርቤያለሁ። ውጤቱንም ሞክራችሁ ልታዩት ትችላላችሁ። ለምሳሌ ውሃ ዋና ትፈራላችሁ እንበልና እናስብ። በአንድ ጭር ባለ ስፍራ ከ5 እስከ 10 ደቂቃ ላለ ጊዜ ዘና ብላችሁ ተረጋግታችሁ ተቀመጡ። በምናባችሁም ልክ እየዋኛችሁ እንደሆነ አስቡ። የውሃውን ቅዝቃዜ እንዲሁም እጅና እግራችሁን ማወራጨት እንደ ስዕል ይታያችሁ። በዚህም አእምሯችሁ እውነት እንደሆነ ደስ የሚል ስሜት እንዲሰማችሁ ያደርጋል። ይህን ድርጊት እንደ ቅዠት አትዩት። በምናባችሁ ደጋግማችሁ የምትቀርጹት ይህ ድርጊት በድብቁ አእምሯችሁ ውስጥ እንደሚቀረጽ እምነት ይኑራችሁ። ከዚህም በኋላ ይህ ድብቁ አእምሮ ውስጥ የተቀረጸው ምስል ወደ ተግባር ለመለወጥ ትገደዳላችሁ። በሚቀጥለው ጊዜ ለመዋኘት ስትሞክሩ ቀደም በአእምሯችሁ የነበረው ደስታ ነው በገሃዱ ዓለም የሚመጣው። ይህ የድብቁ አእምሮ ሕግ ነው። ይህ ዘዴ ያሉብንን ሌሎች ፍርሃቶችን ለማስወገድ ይረዳናል። ለአብነት እንደ ተራራና ቋጥኝ የመሳሰሉ ስፍራዎችን ለመውጣት የምንፈራ ከሆነ ይህ ዘዴ ልንጠቀመው እንችላለን። ልክ ተራራ ላይ እየተጓዝን እንደሆነ በምናብ እናስብ። እውነት እንደሆነ ያክል እንዲሰማን እንጣር። ንጹሕ አየር በአፍንጫችን እንሳብ። ቀልብን የሚስበውን የተፈጥሮ ውበትን በምናባችን እንቅረጽ። የእጽዋትን ልምላሜ፣ የአበቦችን ሽታ። ይህንን ድርጊት በአእምሯችን ደጋግመን እናድርገው። በአካላችን እንዲሁ ለማድረግ እንደማይከብደን እየተረዳን እንመጣለን። ጤናማ የሆነና ያልሆነ ፍርሃት። ከተወለድንበት ቀን ዕድሜ አንስቶ ሕፃናት ሁለት መሰረታዊ የሆኑ ፍርሃቶች አሏቸው። የመጀመሪያው እወድቃለሁ የሚል ስጋትና ሁለተኛው ደግሞ የጩኸት ድምጾች ናቸው። እነዚህ ሁለቱ ጤናማ ፍርሃቶች ናቸው። ሕፃኑ ራሱን ከአደጋ እንዲከላከል ተፈጥሮ የለገሰቻቸው የመከላከያ ስርዓት ነው። ጤናማ የሆነው ፍርሃት ጉዳት የለውም፣ እንደውም ይጠቅመናል። ለአብነት ወደኛ እየከነፈ የሚመጣ የመኪና ድምፅን ስንሰማ ነፍሳችንን ለማትረፍ ወደ ዳር እንሮጣለን። ይህ ፍርሃታችን ከአደጋ ይጠብቀናል። ሌሎች አብዛኞቹ ፍርሃቶች ግን ጤናማ አይደሉም። ቀደም ብሎ በደረሱን ገጠመኝ ላይ የተነሳ ወይንም ደግሞ በለጋነታችን ከቤተሰቦቻችን፣ ከጓደኞቻችን አሊያም ከመምህራኖቻችን የሰማናቸው ነገሮች ተንተርሰው የተፈጠሩብን ሊሆኑ ይችላሉ። ጤናማ ያልሆነ ፍርሃት። ሰዎች በምናባቸው አንድን ነገር አስፈሪ አድርገው ሲስሉትና አግዝፈው ሲያዩት ጤናማ ያልሆነ ፍርሃታቸው ይበልጥ ይገናል። በአንድ ወቅት አንዲት ማውቃት ሴት የተለያዩ የዓለማችን ክፍሎችን በአውሮፕላን እየዞረች እንድትጎበኝ ግብዣ ይቀርብላታል። ይቺ ሴት ወዲያውኑ ያደረገችው በጋዜጣ ላይ የወጡ የአውሮፕላን አደጋዎችን የሚያትቱ ዘገባዎችን ማገላበጥ ነበር። እንደውም ስለ አንድ አሰቃቂ የአውሮፕላን አደጋ የሚያሳይ የቪዲዮ ካሴት ገዝታ ተመልክታ ገባች። ከዚህም አልፎ የተሳፈረችበት አውሮፕላን እየነደደ ወደ ውቅያኖስ ላይ ሲወድቅ ሲሰምጥ በምናቧ መሳል ጀመረች። ይህ ጤናማ ያልሆነ ፍርሃት ነው። በዚህ ሁኔታ ብዙም አልቆየችም እንጂ ብትቆይ ኖሮ የፈራችው ነገር በደረሰባት ነበር። የኒውዮርክ ከተማ ነዋሪ የሆኑት አንድ የተሳካለት አሜሪካዊ ነጋዴ ሌላው በዚህ ጤናማ ባልሆነ አስተሳሰብ ፍርሃት ሲሰቃይ የኖረ ሰው ነው።
ይህ ሰው ዘወትር ድርጅቱ ከስሮ ሲዘጋ፣ ዕዳ በዕዳ ሲሆን በምናቡ ይስላል። ይህ ድርጊቱም እየተደጋገመ ሲሄድ ሐሳቡም በድብቁ አእምሮ ውስጥ ቦታ እየያዘና እየተለማመደው መጣ። ባለቤቱንም ዘወትር እየደጋገመ በዚህ ሁኔታ መቀጠል አንችልም፣ ሁሉም ነገር ተስፋ አስቆራጭ ነው፣ ቤሳቤስቲን ሳንቲም እንኳን አይኖረንም፣ ድሆች መሆናችን የማይቀር ነገር ነው ይላት ነበር። በመጨረሻም ይህ ነጋዴ የፈራው ነገር አልቀረም፣ ከስሮ ዕዳ በዕዳ ሆነ። እውነታው ግን የፈራው ነገር በእውነታው ዓለም ያልነበረ መሆኑ ነው። ራሱ በፈጠረው የፍርሃት ሐሳብ ኪሳራ ይደርስብኛል በሚል ስጋት እምነቱ ነው ለዚህ የዳረገው። በዓለማችን ላይ በራሳቸውና በልጆቻቸው ላይ ከአሁን አሁን ከባድ አደጋ ይደርስብን ይሆን በሚል ስጋት ቀናቸውን የሚገፉ በርካታ ሰዎች ይገኛሉ። በአጋጣሚ ስለ ተላላፊ በሽታ የሚገልጽ መጽሔት እጃቸው ከገባ ከዛሬ ነገ ይይዘኝ ይሆን እያሉ እየተሸማቀቁ ይኖራሉ። እንደውም አንዳንዶቹ እንደሚይዛቸውም ጭምር እርግጠኞች መሆን ይጀምራሉ። ይህ ሁሉ ግን ጤናማ ያልሆነ ፍርሃት ነው። ጤናማ ላልሆነ ፍርሃት መፍትሄው፣ የፍርሃት ስሜት ሲሰማችሁ አእምሯችሁን በተቃራኒ በትክክለኛው ጎዳና እንዲጓዝ ጥረት ለማድረግ ሞክሩ። ይህንን ለማድረግ ካልቻላችሁ ግን የአእምሮና የአካል ጉዳት ተጠቂዎች ትሆናላችሁ። ፍርሃት ሲከሰት ድብቁ አእምሯችሁ ፈጥኖ ይህንን ፍርሃት የምንቋቋምበትን መንገድ ያመላክተናል። ሐሳባችሁን ወዲያውኑ በምትፈልጉት ነገር ላይ አድርጉ። ይህንን ሐሳባችሁን ደጋግማችሁ ደጋግማችሁ በማሰብ ከራሳችሁ ጋር እንዲዋሃድ አድርጉ። ይህ አመለካከት በራስ የመተማመን ስሜትን በመፍጠር መንፈሳችሁን ከፍ ያደርገዋል። ድብቁ አእምሯችሁ ኃይልም ሁሌም ለእናንተ መልካሙን ነገር ለማድረግ የሚጥር ነው። ሁሌም ስኬት እንጂ ሽንፈትን አያውቅም። በዚህም ምክንያት ሰላምና ደስታ የእናንተ ይሆናል። ማስታወሻ ነጥቦች። የምንፈራውን ነገር ደፍረን ካደረግነው ፍርሃት መሞቱ የማይቀር ነው። ለራሳችን በሙሉ የራስ መተማመን ስሜትና እምነት ይህንን ፍርሃቴን እቆጣጠረዋለሁ ብለን ከተናገርን፣ ከወሰንን እናደርገዋለን። 2፣ ፍርሃት በአእምሯችን ውስጥ የሚፈጠር አሉታዊ ሐሳብ ነው። ይህንን አፍራሽ ሐሳብ ገንቢ በሆነ ሐሳብ ለመተካት እንሞክር። ፍርሃት የሚሊዮኖችን ሕይወት ቀጥፏል። ሆኖም መልካም በሆነ ነገር ላይ ሁሉ እምነትን ከማሳደር የበለጠ ኃይል ያለው ነገር የለም። 3፣ ፍርሃት የሰው ልጅ ዋነኛ ጠላቱ ነው። ከውድቀት፣ ከህመም፣ ከሰዎች ጋር ከሚኖረን የሻከረ ግንኙነት ጀርባ ፍርሃት አለ። ፍርሃት ከውስጣችን እንዲወገድ የሚያደርገው ፍቅር ነው። ፍቅር በሕይወታችን ካሉ መልካም ነገሮች ጋር በስሜት መዋሃድ ነው። በመሆኑም ታማኝነት፣ ቀጥተኛነት፣ ለፍትህ መቆም፣ መልካም ፈቃደኝነትና ስኬትን ልንወዳቸው ይገባል። ዘወትር መልካሙን ነገር በተስፋ እንጠብቅ፣ ሐሳባችን ይሆንልናልና። ሁላችንም በሕፃንነታችን ወቅት ሁለት መሰረታዊ ፍርሃቶች ይኖሩናል። እወድቃለሁ የሚል ስጋትና የጩኸት ድምፅ። ከነዚህ ውጪ ያሉ በሙሉ በኋላ ራሳችን የፈጠርናቸው ናቸው። በመሆኑም ለማስወገድ ጥረት እናድርግ። ሁሌም የፍርሃት ስሜት በሚሰማን ወቅት ከዚህ ስሜት በተቃራኒው ራሳችንን እኔ መልካም ሰው ነኝ፣ የተረጋጋው፣ ሰላም ያለኝ ነኝ እንበል። ጤናማ ፍራቻ መልካም ነገር ነው። ጤናማ ያልሆነ ፍራቻ ግን በጣም ጎጂና አፍራሽ ነው። የፍርሃት ሐሳቦች በተደጋጋሚ በአእምሯችን ማስተናገድ ወይንም በአንድ ነገር ላይ ለረጅም ጊዜ ፍርሃትን ማሳደር ጤናማ ያልሆነ ፍርሃትን ወይንም ሽብርን ያስከትላል።
ጤናማ ምክንያት የሌለው ፍርሃታችንን መቋቋምና ማስወገድ የምንችለው የድብቁ አእምሯችንን ድብቅ ኃይል በሚገባ ስንረዳ፣ የልባችንን ፍላጎት ተግባራዊ ለማድረግ ስንጥር ነው። ትኩረታችንን ሁሉ የፍርሃታችን ተቃራኒ በሆኑ በውስጣችን ፍላጎት ላይ እናድርግ። ይህ ፍቅር ፍርሃትን ከውስጣችን አሽቀንጥሮ የመጣል ኃይል አለውና። ብዙውን ጊዜ የምንፈራቸው ነገሮች በመጨረሻ የማይጨበጡና ከእውነታው ዓለም ጋር የራቁ ይሆናሉ። ሐሳቦች የራሳችን የምንፈጥራቸው ናቸው። ለዚህም ነው ኢዮብ የምፈራው ነገር ደረሰብኝ በማለት የተናገረው። ስለዚህ መልካሙን ነገር ለማግኘት መልካሙን እናስብ። ፍርሃቶቻችንን በሚገባ ለማጤንና ለመገንዘብ እንጣር። እንዲሁም በፍርሃቶቻችን ላይ ለመሳቅ እንሞክር። ይሄ በጣም ወሳኝ መፍትሄ ነው። የራሳችን ሐሳቦች እንጂ የሌሎች ሰዎች አስተያየቶች ወይንም ንግግር፣ ቁጣ ምንም ኃይል የላቸውም። ኃይል ያለው በውስጣችን ነው።